በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና ደረሳችሁ አደረሰን። የጠባቂያችን የሊቀ መልአኩ የቅዱስ ዑራኤል እንደዚሁም በዛሬው ዕለት አስበን የምንውላቸው የቅዱስ ሚክያስ ነቢይ፣ የቅዱስ ሉቃስ ወንጌላዊ፣ የቅዱስ ደቅሲዮስ የእመቤታችን ወዳጅ የነበረው የአባ እንጦንስ አበ መነኮሳት፣ የአባ ጳውሊ የዋህ እንደዚሁም የሁሉም ቅዱሳን ጸጋ፣ በረከት፣ ረድኤት፣ ጸሎት፣ ምልጃ እንደዚሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተ መምሃፃን ኀበ ዑራኤል። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም በመስቀል በተሰቀለ ጊዜ ከጎኑ የፈሰሰውን መለኮታዊ ደም በብርሃን ጽዋ ተቀብለህ ምድር ትባረክ ዘንድ በብርሃን መነሳንስ በዓለም ሁሉ የረጨህ ታላቅ ባለ ግርማ ብርሃናዊ መልአክ ነህና እኔ ደካማ አገልጋይክን እንደዚሁም ይህንን ጸሎት የሚከታተሉትን የምድር ወተቷን የሰማይ ገነቷን አታሳጣን ለዘላለሙ አሜን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ የስምህ ትርጓሜ የአምላክ ብርሃን ማለት ነውና በበደል የጨለመ ሕይወታችንን በብርሃን ካብራልን፣ አሜን። ረዳኤ ቅዱሳን ቅዱስ ዑራኤል ሆይ፣ በእመቤታችን ቅድስት ድንግል ማርያምና በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘመነ ስደት አብረክ የነበርህ ታላቅ መልአክ ነህና ስርየተ ኃጢአት እናገኝ ዘንድ ወደ ጌታ ለምንልን ለዘላለሙ አሜን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ በስደቱ ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለእናቱ ቅድስተ ቅዱሳን ንጽሕተ ንጹሐን ለቅድስት ድንግል ማርያም አገራችን ኢትዮጵያን አስራት አድርጎ ሲሰጣት አብረክ የነበርክ ቅዱስ መልአክ ነህና በስደት ያሉትን ወገኖቻችንን በመከራ የሚጨነቁትንም ሁሉ ችላ አትበለን ለዘላለሙ አሜን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ አምላክህ ልዑል እግዚአብሔር ሀገራችን ኢትዮጵያንና ሕዝቧን በአንድነት ይጠብቅልንና ይባርክልን ዘንድ አሳስብልን። እኔ ወዳጅህንም ይህንን ጸሎት የሚከታተሉትንም ከአልጋ ቁራኛ ከደዌ ዳኛ አድነን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ዕድል ፈንታችንን ፈጣሪያቸውን ከሚያከብሩና ለፈጣሪያቸው ከሚታዘዙ ደጋግ ፍጥረታት ጋር አድርግልን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ከተንኮለኛ፣ ከምቀኛ፣ ከሐሜተኛና ከውሸተኛ ክፉ ሐሳብ አንተ ጠብቀን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ስንወጣ ስንገባ አንተ ተከተለን። የአንደበታችንን ቃል የልባችንን ሐሳብ በሰው ሁሉ ዘንድ የሰመረ የከበረ አድርግልን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ በተሰማራንበት ተሰማርተህ በዋልንበት ውለህ ጋሻ ከለላ ትሆነን ዘንድ እንማጸናሃለን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ በክፋትና በምቀኝነት በተነሳሱብን ጠላቶቻችን ላይ የማሸነፍ ኃይለ መንፈስን ስጠን። ፈርተው እንዲርቁ አይተው እንዲሳቀቁም አድርግልን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ከልብ ትካዜ ከመሪር ሐዘን ሰውረን። ሊቀ መላእክት ቅዱስ ዑራኤል ሆይ፣ ምድራዊ ሕይወታችንን ባርከ ካገኟት ማጣት ከገቡባት መውጣት የሌለባትን ሰማያዊት ኢየሩሳሌምን እንወርስ ዘንድ መላካዊ ጥበቃህና የቃል ኪዳንህ ረድኤት ዘወትር አይለየን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ዑራኤል ዘወርኀ ነሐሴ።
ድርሳን ዘቅዱስ ዑራኤል ሊቀ መላእክት ዘይትነበብ ለወርኃ ነሐሴ። ጸሎቱ ወበረከቱ ከወዳጁ ከእኔ እንደዚሁም ይህንን ጸሎት ከሚከታተሉት ጋር ይሁንና ነሐሴ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ምዕራፍ 1። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረው ስመ መንግስቱ ወናግ ሰገድ ወይንም አንበሳ በጸር በተባለው በኢትዮጵያዊ ንጉሥ በእንበለ ድንግል ዘመነ መንግስት በእግዚአብሔር ፈቃድ ዮሐንስ አቃቢ ሰዓት ነው። አሜን። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም ሰውን በመውደዱ ቅድስት ከሆነች ከድንግል ማርያም ሥጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለሙ ፍጹም ምስጋና የሚገባው በአርያም የሚኖር ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሶስት በመለኮት አንድ አምላክ የሚሆን እንደዚሁ አምነን የኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ዑራኤል በምድር ላይ የሠራውን የገናናነቱንና የከፍተኝነቱን ዜና እንናገራለን። ጌታችንን ኢየሱስ ክርስቶስን የሚወድ የአብሮኮሮስ ተማሪ የሆነ ቴዎዶጦስ በስም የከበራችሁ አባቶቼና ወንድሞቼ አዲስ ሐዋርያና የመለኮትን ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረንን ስሙኝ አለ። ማሕየዊ የሚሆን የአምላካችንን ሰው የመሆኑን ምልክት ለመጠየቅ ከእርሱ ዘንድ እኔ አይቻለሁና አባቴ ዮሐንስ እስኪ ንገረኝ ብዬ በፍርሃትና በመንቀጥቀጥ ብጠይቀው ያን ጊዜ እሱ ራሱ ዮሐንስ መልሶ የብህንሳው አገር ሊቀ ጳጳሳት ልጄ ቴዎዶጦስ ስማኝ፣ በመለኮቱ የማይመረመር የተሰወረ ሲሆን የእኛን ሥጋ በመዋሃዱና በመልበሱ የተገለጠ ሆነ ላለው። ዳግመኛም የአብሮኮሮስ ደቀ መዝሙር ሉትኔዎስ መለኮት የማይመረመር የተሰወረ ነው ብዬ ብል ይህ ባንተ ዘንድ ድንቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ሥጋ ከሰማያዊ መለኮት ጋር በመታዘዝና በመታገስ እንዴት ሊዋሃድ ይችላል? እንጨት እርጥብ ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን? መለኮትን እሳት ነው ካልን ከአዳም ሥጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል? አለ። ልጄ ሆይ ታገስ፣ የአምላካችን የጥበቡ ኃይል እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እሱ ራሱ ብቻ ያውቃል። ሁሉን የፈጠረ ነደ እሳት የሆነ መለኮት ነባቢ በሆነ በደሙ ምልክት የጻድቃንና የኃጥአንን ነፍሳት በሙሉ ነፃ ያደርጋቸው ዘንድ እሱ ራሱ በፍጹም ጥበቡ ከሥጋ ጋር ተዋህዶ ፍጹም ሰው ሆነ። እሱ ሥጋ ከመለኮት ጋር በመዋሃዱ ሕያው አምላክን ሆነ። ለዚህም ሥጋ በሰማይም በምድርም ያለው ሁሉ ተገዛለት። ሥጋ ከመለኮት ጋር በመዋሃዱ የሁለት ባህሪን ጠባይ አስወግዶ አንድ ባህሪ ሆነ። የዚህን ጥያቄ ባበዛ ጊዜ ሐሳቡን በመሰብሰብ ወይንም በመወሰን ዝም አለ። ከዚህ በኋላ ዝም ባለኝ ጊዜ በፊቱ አለቀስኩኝ። ነገር ግን የአምላክ ሥጋን ስለመልበስ ስፈራና ስንቀጠቀጥ ፈጽሜ ያሰብኩና ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መላልሼ እየለመንኩ አስጨንቄ ስለጠየቅኩት እንደገና በብዙ ተቆጣኝ። ዳግመኛም የእንጊሬፌስ አብሮኮሮስ 9 ወር ከ5 ቀን በማኅፀን አድሮ በመለኮት የለበሰውን ሥጋ አንድ ጊዜ በመለወጥ በሰው ሥጋ ያደረ ቢሆንስ ቢለው፣ ዮሐንስም መልሶ እኔ ይህን ያህል ለመናገር ችሎታ የለኝም፣ እኔ ሟች ሰው ነኝ። ሕያው መለኮት ግን ሥጋን ከለበሰ በኋላ በሥጋው ሞቷል አለ። ይኸውም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛን ሞት ተቀብሎ የእሱን ሕይወት ለእኛ ሰጠን። ከዚህ በኋላ ዮሐንስ ሁለቱን ወንድማማች ወስዶ ከቅድስት ድንግል ማርያም በቤተልሔም የተወለደበትን የልደቱን ምልክት አሳያቸው። ዳግመኛም በዮርዳኖስ መንፈስ ቅዱስ በነጭ ርግብ ተመስሎ ከሰማይ የወረደበትንና አብም ከአንድ ልጁ እንደሆነ ምስክር የሆነበትን በዚህም ላይ የሦስትነቱ ምስጢር የተገለጸበትን የጥምቀቱን ምልክት አሳያቸው። ሦስተኛም በቆሮንቶስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህም ላይ ከሦስትነቱና ከትስብእቱ አኗኗር ወይንም አንድነት ጉድለት ሳይኖርበት በሰውነቱ የሰገደበትንና ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህንን ምልክት ወይንም ራእይ በፈጸሙ ጊዜ አይሁድና የሕዝብ ሊቃውንቶች ሁሉ ከተሰበሰቡትና በእውነተኛነትና በቸርነቱ ፈንታ የሐሰት ምስክር ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት ሁሉም በመተውና በብቸኝነት አድርጎ ጌታችን ኢየሱስ ክርስቶስ ኃይል በሱ እጅ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ አደረሳቸው። ከዚያ ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆነ የዝማሬ ምስጋና ሲያመሰግኑ አገኙ። ቁጥራቸው እልፍ አእላፋት የሆኑ መላእክት ኪሩቤልና ሱራፌልም በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችን ጣዕሙ ልዩ በሆነ ዜማ ይዘምሩለታል፣ ያመሰግኑትማል።
ዮሐንስም በዚሁ ሥጋው ከመለኮት ጋር የመለኮትም ልዕልና ከቅዱስ ሥጋው ጋር አንድ ሆኖ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህም የመለኮት ደም ለኃጢአት ማስተሰሪያ፣ ይኸውም ቅዱስ ሥጋ ፍጹም የደስታ ምግብ ለምዕመናን ሕይወትና ለቅዱሳን መከበሪያ ነው። ከዚህ በኋላ ሕሊናቸውን በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮትን ምስጢርና የመጽሐፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጠላቸው። አንዱ መልአክም ዓለም ሁሉ በዚሁ በመለኮት ደም ከኃጢአት የነጻ ይሆን ዘንድ ከጌታችን ጎን የፈሰሰውን ደም ወስዶ ዓለሙን ሁሉ እንደረጨ አሳያቸው። መጀመሪያ ደሙን በክንፉ ይዞ ብዙ ሰማዕታት ከተገደሉባት ትግራይ አገር ውስጥ ወዳለች ወደ ናግራን ሄዶ በውስጡ አረጨ። ዳግመኛም እግዚአብሔርን በሕይወተ ሥጋ ሳሉ ከሚያገለግሉበት ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሞ ወደምትባለው ወደ አረጋዊ ገዳም ሄዶ የጌታችንን ደም ረጨ። ዳግመኛም ይህችን ደብር የተባረከችና የተቀደሰች ለቅዱሳን ሁሉ የደስታ ጉልት ትሆን ዘንድ በጌታችን በኢየሱስ ክርስቶስ በደመ መስቀሉ ባረካት። እንደገና በክንፉ በሮ ሄደና አክሱም ምድር ደርሶ የጽዮንን ዙሪያንና አጸዶቿን ሁሉን አዳኝ በሆነ በጌታችን ደም ረጫት። የአክሱም ምድር በጌታችን በደሙ እንደባረካት ሙታንንም እንዳስነሳባት እንደተሰቀለባትም እንደ ቀራንዮ ትመስላለችና። በዚሁ ውስጥ ያሉ 99ኙ ነገደ መላእክትም ከሰራዊቶቻቸው ጋር እግዚአብሔርን እያመሰገኑ ጽዮንን እግዚአብሔር መረጣት ማደሪያ ትሆነውም ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር የጽዮንን በሮች ይወዳቸዋል፣ መሠረቶቿን በቅዱሳን ተራራዎች ላይ የተመሰረቱ ናቸውና እያሉ የሚዘምሩም አሉ። ይህችን ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አቀረባት፣ እሱ መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራራዎች ላይ እንደሚወርድ ሁሉ በእሷም ላይ የበረከት ጠል ልምላሜ ይወርዳል። መሠረቷ ከሁሉ በላይ ሆኖ አዕማዷ የወርቅ ምሰሶቿም የብር ናቸው። ይህንን ከባረከ በኋላ የአባቶች መቃብር ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፉ በረረ። ለፈጣሪው ምስጋና የተገዛ ጸሎትንና ንጽሕናን የሚወድ የአባ ኢየሱስ ሞዓ ልጆችም በመካከሉ ይገኙበታል። ይኸውም አባ ኢየሱስ ሞዓ መንፈሳዊ ሕግንና ደክሞ ሰርቶ የመብላትን ሥርዓት ያስተማረ ነው። ለልጆቹም የቅጠል አበላልንና ሌላውንም የሚሰሩትን ሁሉ አሳምሮ ያዘጋጀላቸው ነው። በበጎ ምግባርና በእውቀት ያማሩ የመንፈሳውያንና የመንፈሳውያት መነኮሳት አባት የአባ ኢየሱስ ሞዓ ልጆች በዝተዋልና። አባቶች ከወሰኑት ይልቅ እነርሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ ማንጎራጎር አብዝተው ይጾማሉና። እንደ ርግብ የዋሃን አብርሃም ከካራን ምድር በወጣ ጊዜ በመሠዊያው ቤተ መቅደስ ለመሥዋዕት እንደተዘጋጁ ምርጥ በጎችም ሆኑ። ጸጉራቸውን እንደተሸለቱ በጎች አይደሉም፣ የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ ርግቦች ወይንም በማየ አይህ ጊዜ እንደሆነው እንደ ኖህ ርግብ አይደሉም። እነሱስ በእንስራ ውሃ ለመቅዳትና እንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በስራቸው ሁሉ መንፈስ ቅዱስ ያጸናቸዋልና። ስለዚህ እሺ በጎ በማለታቸው ያለመታከት በትጋት ይታዘዛሉ። ይህም መልአክ በጌታችን ደም ባረካት፣ እሷ ሰፊ በሆነ ባህር ውስጥ የምትገኝ ደሴት ናትና። ከዚህ በኋላ ይኸው መልአክ የአምላክን ሥራ እያደነቀ ተነሳና ከሰው ላይ በጸሎቱ ኃይል አጋንንትን ከሚያወጣ ከኃያሉ መነኩሴ ከአባ ሳሙኤል ደብር ከምትሆን ከደብረ አባይ ገብቶ አረፈ። በዚህም ውስጥ ሁለት አንበሳዎች ከሁለት ላሞች ጋር ሲገዙለትና በየቀኑም ሲያሰማራቸው አብረው የሚኖሩበትን መመሪያ ሲሰጣቸው ተመለከተ። አባ ሳሙኤልም እሊህ አንበሶችና ነምሮች ላሞችን በተሰማሩበት ቦታ እርስ በርሳቸው እንዳይጣሉና በሰው ልጅ ቋንቋ እንዲነጋገሩ ወደ እግዚአብሔር መስዋዕት አቀረበ። በኋላ በኋላም ይከተሉታል። ከእነርሱ አንዱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ከሌላው ቀድሞ የሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታል። ስለዚህ ለአባ ሳሙኤል በጸሎቱ ኃይል አንበሶችና ነምሮች ይታዘዙለታል። እግዚአብሔር ለተመረጡት ቅዱሳኖቹ እንደዚህ እንዲገዙላቸው ያደርጋል። አንበሶቹና ነብሮቹ ጠላቶቻቸው ሲሆኑ በዱር በሚሰማሩበት ጊዜ በላሞቹ ልብ ውስጥ ይጣሉናል የሚል መጠራጠር አያድርባቸውም። እግዚአብሔር ይህንን እንዴት አደረገ? የአምላካችን የጥበቡ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎትና ቅድስናውን ስለመውደዱ ይህንን አድርጓልና። መላእክትም እንደ አንበሶቹና እንደ ነምሮቹ በየጊዜው ይጎበኙታል። ያን ጊዜ ይኸው መልአክ በዚህ እየተደነቀ ይህችን ደብረ አባይን በጌታችን ደም ባረካት። በውስጧ የሚኖሩትን 700 የሚሆኑ ቆብና አስኬማ በእጁ የተቀበሉትን የአባ ሳሙኤልንም ልጆች ባረካቸው።
አባ ሳሙኤል በጾምና በጸሎት የባሕታውያን ሁሉ የበላይ ነውና። ስለዚህ በጎ ሥራ ለመስራት በመዓልትም በሌሊትም እንደ እግዚአብሔር መላእክት ሆኑ። በሥጋ እንደወለዳቸው ልጆች ሆነው በሁሉም ነገር ይታዘዙለታል። አባ ሳሙኤልም ለጸሎት ከቆመበት ቦታ ወዲያ ወዲህ ሳይል የነፋሳት ኃይል በምስራቅም ሆነ በምዕራብ ሊያነዋውጡት እንደማይቻል እንደተተከለ አምድ ነው። የእንጦንዮስና የመቃርስ ጠባቂያቸው የሆነ የመላእክት አለቃ ኡራኤል ሃይማኖታቸው የቀና ቀደምት የሆኑ አባቶች በአባ እንጦንስና በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱን ዘመን እስከሚፈጽም ድረስ በመዓልትም በሌሊትም ሰዓቱን አክብሮ በጾምና በጸሎት እንዲተጋ እንደተተከለ አምድ አጸናው። የአእላፍ በጎች አባት የሆነ የአባ ሳሙኤል የመንጎቹ ዋሻ የሆነች ለዚህች ለደብረ አባይ የእግዚአብሔር ጸጋ ተሰጣት። ይኸውም መልአክ ለአባ ሳሙኤል ምን ያህል ጸጋ ተሰጠው እያለ አደነቀ። እግዚአብሔር በአንበሶችና በነምሮች በላሞችም ላይ ገዥ አድርጎ ሥልጣን ሰጥቶታልና። የሕይወቱ ዘመን እስከሚፈጸም ድረስ በሰው ልጅ ደንብ እንደ ሰው በመነጋገር ክፋትንና ዓመፅን ሳያውቁ በበጎ ሥራ ተገዙለት። ለአምላካችንና ለእናቱ ለድንግል ማርያም ምስጋና ይሁን ለዘላለሙ አሜን። ምዕራፍ 2። ከዚህ በኋላ የመላእክት አለቃ መልአኩ ቅዱስ ዑራኤል በ9 ሰዓት ተነስቶ በክንፉ እየበረረ ደብረ ሲያት ከምትባል ከአባ ዮሐኒ ደብር ደረሰ። በእሷም ውስጥ ከሃዲዎችና ስር የሚምሱ ቅጠል የሚበጥሱ ሟርተኞች ጣዖታትንም የሚያመልኩ ነበሩበት። በዚህም ውስጥ አጋንንቶቹ አንድነት ተሰብስበው እንደ ጅቦችና እንደ ጊንጦች ሲጯጯሁና ሲነዳደፉ ወይንም ግርግር ሲሉ አገኛቸው። ምግባቸውም የሰው ኩስ፣ የአንበሳና የአራዊት በድን ነው። አባ ዮሐኒም የመልአኩ የኡራኤልን ወደ እርሱ መምጣት በእግዚአብሔር ኃይል ባወቀ ጊዜ ይህንኑ መልአክ አቤቱ ጠብቀኝ፣ ከእኔም አትለይ አለው። የአምላኬ ኃይል ከሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይንም ዘመድ የለኝምና እርሱ እግዚአብሔርም ከኃያላን ይልቅ ኃያል ከግሩማንም ሁሉ ይልቅ ግሩም ነውና። እግዚአብሔርም ለሁልጊዜም ሰውን የሚያስቱ አጋንንትን ያጠፋቸው ዘንድ ለአባ ዮሐኒ ሥልጣን ሰጠው። አባ ዮሐኒም በእነዚህ አጋንንትና ሟርተኞች ጣዖታትንም በሚያመልኩ ሁሉ ላይ የምሠራውን እኔ አውቃለሁ አለ። ያን ጊዜ አባ ዮሐኒ ወደ እግዚአብሔር ጸለየና በመስቀል አምሳል አማትቦ ቢባርክ እሳት ከሰማይ ወርዶ ከእነርሱ አንድ ስንኳን ሳያስቀር አቃጠላቸው። በዚህች ዕለት በጻድቁ በአባ ዮሐኒ የጸሎት ኃይል ያለቁት አጋንንትና ሟርተኞች እንደዚሁም የጣዖታት ተገዢዎች የሆኑ ቁጥር 75 እልፍ ወይንም 75,000 ናቸው። መልአኩም ያን ጊዜ ይህችን ደብር ሁለንተናዋን በጌታችን በኢየሱስ ክርስቶስ ደም ቀደሳት። በዚህም ነገር ይኸው አባ ዮሐኒ ፈጽሞ ደስ እንዳለው የሰማይ መላእክትም በሰማይ ለእግዚአብሔር ምስጋና በምድርም ሰላም ይሁን ሰውም በመውደዱ ለወዳጆቹ ለቅዱሳን ይህንን እጹብ ድንቅ ሥራ ሰርቷልና በማለት ተደሰቱ። ከዚህ በኋላ የጠላትን ኃይል ያሳፍር ዘንድ በጸሎትና በጽድቅ ሥራ ያጌጡ የተመረጡ ቅዱሳኖቹን ሁሉ ሰብስቦ የአንድነት ሥራ ሠራ። በቆብና በአስኬማ ከእሱ ለተወለዱት የአምላካችን የቸርነቱ ሥራ ይገለጽ ዘንድ ቁጥራቸውም ከልጆችና ከሴቶች በቀር 7,000 ሆነ። እነሱም የብዙ ብዙ ማኅበራውያን ሲሆኑ ለእያንዳንዳቸውም ፍቅርና ሰላም አላቸው። ሐዋርያው ጴጥሮስ በመልእክቱ በሰማያዊ አባታችሁ ፍቅር ታናናሾቹም ታላላቆቹም ለጸሎት ትጉ፣ ከልብ ሆናችሁ ተፋቀሩ እንዳለ ጾምና ጸሎትን የሚወዱ ሆነው እንደ አባቶቻችን እንደ ሐዋርያት በክርስቶስ ሃይማኖት ጸኑ። ባላጋራችሁ ሰይጣንን ድል አድርጉት፣ እሱ ጠላታችሁ እንደ አንበሳ ሊውጣችሁ ይጮኻልና ያለውን በልባቸው አስበዋልና። ይህ ሰይጣን በእግዚአብሔር ዘንድ የተጠላውን ቂምና በቀልን በሰው ልብ ያሳድራልና። ከዚህ በኋላ አባ ዮሐኒ ማኅበሮቹን ለመሥዋዕት መሠዊያና ለጸሎት መጸለያ የሚሆን በእመቤታችን በድንግል ማርያምና በሚካኤል በገብርኤልም ስም ታቦት ይቀርጹ ዘንድ አዘዛቸው። ከዚህ በኋላ በልቡ የዋህ በሕሊናውም ትሑት የሆነ እግዚአብሔርን የሚፈራ በጵጵስና እውነተኛ የሆነ ወደ ጳጳሱ አባ ቴዎድሮስ ዘንድ በቅድስናው ይባርካቸውና ይቀድስላቸው ዘንድ ከሜሮንና ከዘይት ጋር ሁለት ታቦት ላከ። ነገር ግን ታቦቱን ተሸክመው ካህናቱ በጎዳና ሲሄዱ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመደንገጥ ሳሉ አንበሳው እናታችን ታቦተ ጽዮን ሆይ ሰላምታ ይገባሻል ብሎ ካህናቱ ለተሸከሟት ታቦት ሰገደላት። አንቺ የልምላሜ ባህሪ ያለሽና ልጅሽን በነደ እሳት የተመሰለ ሲሆን ያለማቃጠል የተዋሃደሽ የነቢያት አለቃ ሙሴ በለምለሚቷ የእንጨት አምሳል ያየሽ የእግዚአብሔር የሕጉ ማደሪያ አንቺ ነሽና። ዳግመኛም ሰባት የብርሃን ፋናዎች ሰባት የብርሃን መኮስተሪያ ያላት ዘካርያስ ያያት የወርቅ መቅረዝ አንቺ ነሽ።
ፋናዎቿ ነቢያት፣ የፋናዎቿ ፈትሎችም ሐዋርያት፣ አጽቆቿም አብያተ ክርስቲያናት ናቸው። አንበሳውም ይህን በማለት እንደ ሰው ተናገረ። ዳግመኛም የሴት አንበሳ ከምዕራቡ በረሃ መጣችና ከግርማዋ የተነሳ ታቦቷን አጅበው የወርቅና የብር ድባብ አጥልተው ታቦቷ ካለችበት ሳጥን ላይ እንደ እሳት የነደደ ቀይ ልብስ ወይንም መጎናጸፊያና ልዩ ግምጃ አልብሰው ይዘው ሲሄዱ አስፈራቻቸውና ሸሹ። ሴቲቱ አንበሳም ሽሽታቸውን ካየች በኋላ የሰማዕታት እናታቸው የመላእክት እህታቸው የምትሆኝ አምላክን የወለድሽ እመቤታችን ቅድስት ድንግል ማርያም ሆይ እያለች ለዚህችው ታቦት ለንግሥትነቷ ክብር ሰገደች። ያን ጊዜ ያቺ ታቦት አንበሳይቱን ከዚህ አነጋገርሽ ታገሽ ወይንም ተቆጠቢ አለቻት። ነገር ግን ይህን ቃል የአምላካችን የጌትነቱ ኃይል ተናገረ። ያን ጊዜም አንበሳይቱ ጥጃ በእናቷ ፊት እንደሚዘል ክቡራንና ቅዱሳን በሆኑ ካህናትና ምዕመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ሁሉ ይህንን እንግዳ የሆነ ነገር ባዩና በሰሙ ጊዜ ይህስ አእምሮ ላላቸው ለመላእክትና ለሰውም አስደናቂ ነገር ነው በማለት ደነገጡ፣ ፈሩ። ያን ጊዜ እመቤታችን ቅድስት ድንግል ማርያም አንበሳይቱን የብዙዎች ንጹሐንና ቅዱሳን መነኮሳት አባት የሆነ ወደ አባ ዮሐኒ ደብር ተመለሽና በእርሱ ዘንድ ቆይን አለቻት። ያን ጊዜ ሁለቱ አንበሳዎች ከእመቤታችን ከድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔርን እያመሰገኑ እሺ በጎ በማለት ቃላቸውን አስተባበሩ። ሴቲቱም አንበሳ ወደ አባ ዮሐኒ ደብር ተመልሳ እግዚአብሔር ለእሷ የሰራላትን ድንቅ የሆነ ተአምራትን እየተናገሩላት እዚያው 7 ቀን ተቀመጠች። 12 ቀሳውስትና ዲያቆናትን በረዳትነት ሰጣቸው። የቅዱሳን አባቶች ሥርዓትንም የሚጠብቁ ሾመላቸው። እነሱም ከቦታው ሳይደርሱ አስቀድሞ ጌታችን ኢየሱስ ክርስቶስ በሌሊት በራእይ ለኤጲስቆጶስ ተገለጠለት። ወዳጄ ቴዎድሮስ ሰላም ላንተ ይሁን። አጋዘን ታቅፋ በጡቶቿ ወተት ያሳደገችው ከአባ ዮሐኒ ደብር የእናቴ የድንግል ማርያም ታቦት ወደ አንተ የመምጣቷን ዜና ነግረህና የምስራች እልህ ዘንድ ከመኝታ ተነሳለው። ኤጲስቆጶሱም ከጌታችን ከኢየሱስ ክርስቶስ ዘንድ ይህንን ነገር ሰምቶ በጣም አደነቀ። ኤጲስቆጶስም ሲመልስ ይህ ስለ ኤጲስቆጶሳት ሁሉ የተለመደ ሥራ ነው። ነገር ግን ጌታ ሆይ ዕዝራ ይህ የሞት ነገር ከአብ ይላክብኛል ሲል እገሌ ይሙት ማለት አስጨናቂ ነው እንዳለ ያለ ፈቃድ ይሆንብኛልና የሰው ነገር ፈጽሞ ስላስጨነቀኝ ከዚህ ዓለም ውሰደኝ ከመከራውም አሳርፈኝ አለ። እግዚአብሔርም ስለ እኔ ረሃብን ችግርን ከተቀበልክባት ከዚህ ዓለም መከራ እነሆ አሳርፍካለሁ፣ በሰማይ መንግስትም ተድላ ደስታን አዘጋጅቼልሃለሁና ከኃጢአትህ ወደ ንስሐ ተመለስ፣ ልጆችህንም ባርክ አለው። ይህን ነግሮት ከእርሱ ተሰወረ። ከዚያም በኋላ ከእንቅልፉ ነቃና ይኸው ኤጲስቆጶስ በልቡ እጅግ ተደሰተ። ከዚያ በኋላ ልጆቹንና ማኅበሮቹን ቤተሰቦቹንም ሰብስቦ ወንድሞቼ ሆይ ዛሬ እመቤታችን ቅድስት ድንግል ማርያም ሜሮኑን ትቀድስ ዘንድ ወደ እኛ በደስታ ትመጣለችና መስዋዕት እንድትሰዋ አላቸው። አባታችን ሆይ ከሰማይ ወደ ምድር ወርዳ ወይንም መጥታ እንደ ሳር ወይንም እንደ ቅጠል ትበቅላለችን? አሉት። ኤጲስቆጶስም ይህን ለጠየቁት ልጆቹ ሲመልስ ከስጋዋ ስጋ ነስቶ ከእሷ ሰው የሆነ የእግዚአብሔር ፈቃዱ ሆኖ ዛሬ ከአባ ዮሐኒ ዘንድ ወደ እኛ ትመጣለች አላቸው። ከዚህ በኋላ ይቀበሏት ዘንድ የዚያችን አገር ጎዳና በአራት ቀሳውስትና በሁለት ዲያቆናት አስጠበቀ። እንደዚሁም ደግሞ በዳዊት መዝሙርና በሚያምር የዝማሬ ጣዕም የሚዘምሩ 18 መዘምራን ከበኋላቸው ላከ። ዳግመኛም ደናግልና መበለቶች ሽማግሌዎችንና ሕፃናትን አስጠርቶ በየቤታቸው እያንዳንዱ ለእርድ የሚሆኑ የሰቡትን በሬዎችንና ላሞችን ማርና ጠጅ እንዲያዘጋጁ አዘዛቸው። ከዚህ በኋላ ሊቃውንቱና የሕግ መምህራኑን በግራና በቀኙ አስቀመጠ። የመረጣቸውንም ሰዎች አንደኛ ስምዖንን፣ ሁለተኛ የሶርያው ጴጥሮስንና የኢትዮጵያው በርተሎሜዎስን እንደዚሁም የብህንሳው ዮሐንስንና የሱላጊያው ማርቆስን ስመ መዝገበ እነዚህ የቤተ ክርስቲያን አምዶች ናቸውና። ጊዜ ሞቱ እንደቀረበና እግዚአብሔርም እንደገለጸለት ነገራቸው። ይህን ነገር በሰሙ ጊዜ ልጆቹ በጣም አዘኑ። ምክንያቱም መንፈሳዊ አባታቸው እረፍቴ ደርሷል ብሏቸዋልና። መሪር የሆነ እንባ እያለቀሱና እየጮሁ ከእግሩ በታች ወደቁ። አባታችን ሆይ ያለ አባት እዚህ ለማን ትሆናለህ? እንግዲህ እናት አባት እንደሌለውና በዚህም ዓለም ውስጥ እናት አባቱ እንደሞቱበት ልጅ ሆነን አሉት። አባታችን ሆይ በአንተ የተነሳ እግዚአብሔርን ምን ያህል ነው ያወቅነው? ከአምላካችን በታች በእውነት ኃይላችንና ተስፋችን አንተ ነህና። ይህን ነገር ከፈጸሙ በኋላ በመንገድ ይጠባበቁ የነበሩ ሰዎች መጀመሪያ ካስጠበቃቸው ቦታ መጥተው የጎበዛዝቱ ሆታና እልልታ የካህናቱም ዝማሬ ድምፅ እያስተጋባ የታቦቱን መምጣት ለኤጲስቆጶሱ ነገሩት። ታቦቲቷ ወደዚች ሀገር በገባች ጊዜ በምድር ሁሉ ንውጽውጽታ ሆነና ይህችው ለዓለም ሁሉ ምልክት በመሆን ታወቀች።
ኤጲስቆጶሱም በክብር ተቀበለና ታላቅ በዓል ለማድረግ ታቦቲቷን ተሸክሞ ከካህናቱና ከመዘምራኑ ጋር ወደ እግዚአብሔር ቤተ መቅደስ ገባ። በቀኝ 24 የወርቅ ማዕጠንት ጥና፣ በግራ 24 የብር ማዕጠንት ጥና በማድረግ ታቦቷን ቀደሳት። ካህናቱንም ለእያንዳንዳቸው ብሩህ የሆነ ከወርቅ የተሠራ ነጭ ሐር አለበሳቸው። ያመጡለትን 3 የሜሮን ሸክላዎች አዘጋጀና ቀደሳቸው። ከዚህ በኋላ እንደ እሳት የነደደ ማለት የቀይ ሐር ግምጃና 2 ወቄት ዕጣን ያለበት 12 ሳጥን ሰጣቸው። ይህን ካዘጋጀ በኋላ ይኸው ኤጲስቆጶስ ወደ እርሱ ከመጡት ካህናት እግር በታች ወድቆ ወንድሞቼ ሆይ በጸሎታችሁ አትርሱኝ አላቸው። ወንድሞቼ ሆይ እግዚአብሔር እንደ ቅዱሳን አባቶቼ ወደ ርስቱ ጠርቶኛልና በአባ ዮሐኒ ደብር ካሉት ቅዱሳን ወንድሞቼ ዘንድ አሰባስቡኝ። ይህን ካለ በኋላ በሰላም ተሰነባበቱና በዚያች ታቦት ረድኤት በመተማመን የዚያች ሀገር ከፍተኛ ባለስልጣኖች የሩቅም የቅርቡም በውስጧ ሕጉ የተጻፈባትን የአምላክን ጽላት ሁልጊዜ በወርቅ ያጎናጽፏታል እያሉ በታላቅ ቃል ዘመሩላት። ከዚህ በኋላ አባ ዮሐኒ የታቦቷን መምጣት አውቆ ከደብሩ 28 ምዕራፍ ወይንም ኪሎ ሜትር ያህል ሄደው የሕጉን ታቦት ይቀበሏት ዘንድ ቀሳውስትና ዲያቆናትን ላከ። ከዚያም በየወገናቸው ሆነው በመሰንቆ የሚዘምሩና የሚዘፍኑ 37 እንደዚሁም በጽናጽልና በከበሮ የሚያመሰግኑ ሁሉም በየነገዳቸው እምቢልታና መለከት የሚነፉ 49 ሰዎች መረጠ። እንደዚሁም ሌሎች ነጋሪት የሚመቱ 75፣ በጣታቸው የበገናን መዝሙር የሚያስማሙና በዘፈንና በመሰንቆ የሚያዘምሩ 17 ሰዎች መረጠ። ታቦቷን ለመቀበል የተሰበሰቡ ሰዎች ቁጥር 7000 ወይንም 7000 ነው። በመፍራትና በመንቀጥቀጥ ሆነው በፍጹም ደስታ ታቦቷን ከዚህችው ደብር ውስጥ አስገቧት። ከዚህ በኋላ ሰለሞን በጽርሐ ጽዮን ኢየሩሳሌም የእግዚአብሔርን ቤተ መቅደስ እንደሰራ እንደዚሁ ቤተ ክርስቲያን ለመስራት ጀመሩና በ2 ወር ስራው ተፈጸመ። ስራውም በ15 ዓመት እንደተሰራ ሕንጻ መሰለ። ይህችን የቅዱስ አባ ዮሐኒን ደብር ከደብር ሁሉ እግዚአብሔር ፈጽሞ መርጧታልና። ያችንም ታቦት ሙሽራይቱ ወደ ሙሽራዋ የሰርግ አዳራሽ እንደምትገባ ወደ መቅደሷ በክብር አስገቧት። ከዚህ በኋላ አባ ዮሐንስ የዚያችን ቤተ ክርስቲያን ስም ቤተ ማርያም ብሎ ሰየማት። እሷ በድንግልናዋ ንጽሕትና ቅድስት እንደሆነች ይህችም ታቦት በልዕልናዋ የከበረች ናትና። በበዓል ቀን ለመስዋዕት የሚሆን ለእያንዳንዱ ቀን 12 የስንዴ መገበሪያ እንዲሆን አዘዘ። እልፍ የሚሆኑ ማህበሮቹ ወይንም አገልጋዮቹ ሌላውን ሳይቀድመው እየተፈራረቁ እስከ 2 ወር ድረስ ከአገልግሎት ረፍት ያደርጋሉ። ከሩካቤ ሥጋ ንጹሕ ያልሆነ 7 ቀን ሳይሆነው ይቀድስ ዘንድ ለቅዳሴ ሥራ ወደ ቤተ ክርስቲያን እንዳይገባ ሕግ ተሰራ። ነገር ግን 7 ቀን ሳይሆነው ወደ ቅዳሴ ቢገባ ያለ ጨው ደረቅ ቂጣ ብቻ እየተመገበ ጠላ ወይንም ጠጅና ወይን ሳይጠጣ ንስሐው 3 ዓመት ይሆናል። እነሆ ዲያቆን ከሆነ ንስሐው 1 ዓመት ከ7 ወር ይሆናል። አባ ዮሐኒ የዚህችን ቤተ ክርስቲያን የቅዳሴ ሥርዓት ጌታችን ዳግመኛ እስከሚመጣ ድረስ በዚህ ሕግና ሥርዓት እንዲጸና ከሰባቱ ሊቃነ ጳጳሳት ጋር ወሰነ። ከዚህ በኋላ ይኸው መልአክ ቅዱስ ዑራኤል ለዘላለሙ ክብር ምስጋና ይግባውና የእግዚአብሔርን ሥራ እያደነቀ ከጻድቁ ከአባ ዮሐኒ ደብር ተነስቶ በሰላም ሄደ። ለአምላካችንና ለእናቱ ለቅድስት ድንግል ማርያም ምስጋና ይሁን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ዑራኤል። የእግዚአብሔር ኃይል መገለጫው መልአከ ብርሃናት ቅዱስ ዑራኤል ሆይ፣ ከመልኮች ጋር የአንተንም መልክዓ ጸሎት እወዳለሁ። የመልክ ስነ ጸዳልም በደመ ወልደ እግዚአብሔር የታተመ ነው። በዕለተ ስቅለት በደመ ወልደ እግዚአብሔር ዓለምን ለመቀደስ ከሁሉ ይልቅ አንተ ተሰይመሃልና ስለ ክብርህ ሰማያውያን ነገደ መላእክት ተደነቁ። ቅዱስ ዑራኤል ሆይ፣ በጥንት አርምሞ ከነፋስና ከእሳት ለተፈጠረው ክቡር ተፈጥሮ ሰላም ላለው። ቅዱስ ዑራኤል ሆይ፣ የይቅርታና የቸርነት ክቡር መልአክ ነህና አማላጅነትህም ዘወትር ከጥፋት ያድነናልና ስለ እኛ ስለ ሰው ልጆች ወደ ልዑል እግዚአብሔር ማልድ። ቅዱስ ዑራኤል ሆይ፣ ከማርና ከወተት ይልቅ ለሚጥመው ስም አጠራርህ ሰላም ላለው። ቅዱስ ዑራኤል ሆይ፣ ክንፍህ በደመ ወልደ እግዚአብሔር ያለለ ነውና በአማላጅነትህ ለዓለም ሁሉ መድኃኒት ትሆን ዘንድ ኃያል የእግዚአብሔር ፈቃደ ሥልጣን በክብር ከፍ ከፍ አደረገ። ቅዱስ ዑራኤል ሆይ፣ እሳታዊ ለሆነ ለስዕርተ ርእስህና ለርእስህም ሰላም እላለሁ። ቅዱስ ዑራኤል ሆይ፣ ባሕረ እሳትን የምታሻግር ዋናተኛ ነህና ከዚህች ዓለም የጥፋት ባህር ታሻግረን ዘንድ ኃላፊ ጠፊ በሆነ አንደበታችን ሁልጊዜ እንማልድሃለን። ቅዱስ ዑራኤል ሆይ፣ ችግረኛዎችን ለሚመለከቱ ዓይኖችህና የቅዱሳንን ጸሎት ሰምተው ወደ እግዚአብሔር ለሚያቀርቡ ጆሮዎችህ ሰላም እላለሁ።
ቅዱስ ዑራኤል ሆይ፣ ቀይሐነ እሳታውያን ለሆኑ ጉንጮችህና ከዚህ ዓለም ሽቶ ይልቅ ልዩ መዓዛ ላላቸው አፍንጫዎችህ ሰላም ላለው። ቅዱስ ዑራኤል ሆይ፣ የደጋጎች ምስራቃውያን ሰብአ ሰገል መሪ ኮከባቸው አንተ ነህ። እግዚአብሔር ወልድ ከድንግል ማርያም በሥጋ በተገለጸ ጊዜ እስከ ቤተልሔም እየመራህ አድርሰሃቸዋልና። ቅዱስ ዑራኤል ሆይ፣ ያለ ዝምታና ያለ ቸልታ ፈጣሪያቸውን ለሚያመሰግኑ ለአፍክና ለከናፍርክ ሰላም ላለው። ቅዱስ ዑራኤል ሆይ፣ ትጉህ የሆንክ የትጉሃን ሊቃነ መላእክት አለቃ ነህና ዓለምን ለመቀደስ የእግዚአብሔር እጅ ባፈሰሰው ደሙ እኛን የቅድስት ወንጌል ልጆች አድነን ቤዛም ሁነን። ቅዱስ ዑራኤል ሆይ፣ በደዌ ሥጋ በደዌ ነፍስ የተያዙትን ሕሙማን ለሚፈውስ ቃልህና እስትንፋስህ ሰላም ላለው። ቅዱስ ዑራኤል ሆይ፣ የሚያስፈራና የሚያስደነግጥ መብረቅን ከተጎናጸፉ ክንፎችና መታከፍት ጋር ባለመለየት በሥረ ወጥነት ለሚገኙ አንገትህና ጉሮሮክ ሰላም ላለው። ቅዱስ ዑራኤል ሆይ፣ ክቡር ሰማያዊ መልአክ ነህና በዕለተ ስቅለት ዓለምን ለመቀደስ በምድር ላይ የክርስቶስን ደም በምትረጭበት ጊዜ የተአምራት መለኮታዊ ድምፅ በምድራችን ላይ አስተጋባ። ቅዱስ ዑራኤል ሆይ፣ የምስጋናን መጎናጸፊያ ለተጎናጸፈ ዘባንክ ሰላም ላለው። የቅዱሳንን ጸሎት ተቀብሎ በፈጣሪ ፊት ለሚያደርስ ደረትህም ሰላም ላለው። ቅዱስ ዑራኤል ሆይ፣ ለእግዚአብሔር የታመንክ ባለሟል፣ ለሰው ልጅ አማላጅ፣ የሱራፌል ጓደኛና የእግዚአብሔር ቤተ መቅደስ አገልጋይ ነህና በፊትህ የምንማልል የእኛን ጸሎታችንን ወደ ፈጣሪ ያሳርግልን። ቅዱስ ዑራኤል ሆይ፣ የመስቀል ምልክት ያለበትን የተአምራትና የማዳን በትር ተአምር ለጨበጡ እጆችህና ጽንህ ሰላምታ ይገባል። ቅዱስ ዑራኤል ሆይ፣ በብቸኛው ተጓዥ አባታችን ያዕቆብ ትመሰላለህ። ከተከታዮቿ ከዮሴፍና ከሰሎሜ ጋር ወላዲተ አምላክን እየመራህ ከምድረ ሎዛ እስከ ደብረ ቁስቋም አድርሰሃታልና። ቅዱስ ዑራኤል ሆይ፣ በተፈጥሮ ኅብረታቸው ለሚያስደንቁ ለእጅ መከንጃዎችና ለመዳፍክ ሰላም ላለው። ማኅበርን የምትባርክ ደገኛ መልአክ ቅዱስ ዑራኤል ሆይ፣ በየጊዜው እርዳን ጠብቀንም፣ ለጠላትም አሳልፈህ አትስጠን። እርዳታ ከሀገርን ከጥፋት ሕዝብን ከስደት ያድናልና። ቅዱስ ዑራኤል ሆይ፣ ለእጅ ጣቶችህ ሰላም ላለው፣ በጣቶችህ ጫፍ ለሚያንጸባርቁ ለጽፍሮችህም ሰላም ላለው። የምስጋና ለውዝ ገውዝ የያዝክ ነበልባላዊና ሰማያዊ ሙሽራ ቅዱስ ዑራኤል ሆይ፣ ከአንተ ዘንድ ከሚመነጭ ነቢይ ዕዝራ ከጠጣው ጽዋ ጠጥተው ይረኩ ዘንድ ማየ ሕይወትን የተጠሙ ሰዎች ሁሉ ወደ ቅድስት ቤተ ክርስቲያንክ ይሰበሰባሉ። ቅዱስ ዑራኤል ሆይ፣ እሳታውያን አክናፍ ለተጎናጸፉ ጎኖችህ ሰላም ላለው፣ በሕይወት ምስጋና መብል ለተመላ ከርስህም ሰላም ላለው። ቅዱስ ዑራኤል ሆይ፣ በብርሃናት ሁሉ ላይ የተሾምክ ነህና ከዕለተ ኪት ከዘመነ መንሱት ሰውረን፣ ከክፉ ነገርም ሁሉ ጠብቀን። ቅዱስ ዑራኤል ሆይ፣ ክሂል የባህሪ የሆነ የአምላክህን ትእዛዝ የሚጠብቅና የችግረኛ ሰዎችን ልመና ወደ ፈጣሪ ለማቅረብ ዝግጁ ለሆነው ሕሊናክና ለልቦናክ ሰላም ላለው። ቅዱስ ዑራኤል ሆይ፣ የመለኮት መንፈስ ኃይል አድሮ ለተቀመጠባቸው ውሳጣውያን ገንዘቦችህ ሰላም ላለው። ቅዱስ ዑራኤል ሆይ፣ ተፈጥሮክ ከእሳትና ከነፋስ ነውና በእጅክ የያዝከው መስቀልህ በወልደ እግዚአብሔር ደም ታትሟልና የእኔ ወዳጅክንና የአገልጋይክን እንዲሁም ይህንን ጸሎት የሚከታተሉትን የሕይወታችንን ጉዞ የባህር ማዕበል ሞገድ አያንገላታውም። ቅዱስ ዑራኤል ሆይ፣ አጋንንትን ሰይፎና አቃጥሎ የሚያጠፋ ነበልባላዊ ሰይፍን ለታጠቀ ወገብህና ለእንብርትክ ሰላም ላለው። ቅዱስ ዑራኤል ሆይ፣ አምላካችን እግዚአብሔር የሕይወትና የይቅርታ ዝናምን በምድራችን ያዘንም ዘንድ እንደዚሁም የእርሻችንን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለፍሬ እንዲያበቃ ከፈጣሪ ዘንድ ምሕረትን ለምንልን። ቅዱስ ዑራኤል ሆይ፣ በአንድነቱና በሦስትነቱ ለሚሰገድለት አምላክ ስግደትን ለሚያስቀድሙ ለሁለቱ ጉልበቶችህና ለእሳታውያን ጭኖችህ ሰላም ላለው። ቅዱስ ዑራኤል ሆይ፣ ለእርዳታ ፈጽሞ ለሚፋጠኑ እግሮችህና ለሰኮናክ ሰላም ላለው። ቅዱስ ዑራኤል ሆይ፣ በስደት ወራት ለቅድስት ድንግል ማርያም የምድረ ግብፅን መንገድ ያመለከትካት አንተ ነህ። 3 ዓመት እያለቀሰችና እያዘነች በስደቷ ከቆየች በኋላ ተመልሳ ወደ ሀገሯ እንድትገባ የደስታ ምስራች ያበሰርካትም አንተ ነህ። ቅዱስ ዑራኤል ሆይ፣ ከፈጣሪክ ይቅርታን አስገኝተህ የኃጥአንን ነፍስ የምትጎበኝ ነህና በዚያች የመጨረሻው የፍርድ ቀን የሲኦል ደጃፍ እንዳናይ ልጇ ጌታችን አምላካችን ኢየሱስ ክርስቶስ በሰጠ ቃል ኪዳንህና ስለ እመቤታችን ስለ ቅድስት ድንግል ማርያም እንማጸንሃለን። ቅዱስ ዑራኤል ሆይ፣ ከሁለቱ አጋረ ጉንድ ለበቀሉ 10 ጣቶችህና ለጽፍሮችህም ሰላም ላለው። ቅዱስ ዑራኤል ሆይ፣ ለነበልባላዊ ለአካለ ቁመናህና ለእሳታዊ ስነ መልክ ሰላም ላለው። ቅዱስ ዑራኤል ሆይ፣ ለነቢዩ ዕዝራ ሱቱኤል ምስጢርን የሚገልጽ ትንቢትን የሚያናግር ጽዋ ልቦናን ለማጠጣት እንደፈጠንክ ሁሉ በውስጥ በአፋ የከበርክ መልአክ ነህና የአንደበቴን ምስጋና ትቀበለኝ ዘንድ ከሐዘኔም ታረጋጋኝ ዘንድ ፈጥነህ ወደ እኔ ናልኝ። አቤቱ በከበረ ደሙ መረጨት ዓለም ትቀደስ ዘንድ ከተራራ ወደ ተራራ ከአንዱም ቦታ ወደ ሌላው ቦታ በመዘዋወር አዳኙን ነበልባላዊ የመለኮትን ደም የረጨህ ቅዱስ ዑራኤል ሆይ፣ ለዓይን ደስ የምታሰኝ የጥበብ መፍለቂያ ምንጭ አንተ ነህና ከእግዚአብሔር በተሰጠ ክንፈ ረድኤት በረክ መጥተህ ፈጣን እርዳታን አድርግልን። አቤቱ እግዚአብሔር ወልድ ከሙታን ተለይቶ በዕለተ ሰንበት በሥጋ የመነሳቱን ምስራች ምስጢራዊ በሆነ ቦታ ለቅዱሳት አንስት የገለጽህ ቅዱስ ዑራኤል ሆይ፣ ሰማያዊ ምስጢረ ነገርና ምድራዊውን መፍቀደ ነገር እናውቅ ዘንድ ልዩ ልዩ ቋንቋዎችን ግለጽልን። ይህች የበዓል ሲመት ዕለት እጅግ የከበረች የተመረጠች ዕለት ናት። ከድንግል ማርያም ዕረፍት በኋላ ቃል ኪዳን የተቀበልክባት ቀን ናትና። ቅዱስ ዑራኤል ሆይ በምዕመን ልቦና ላይ የተሾምክ ታማኝ አገልጋይ ነህና ከመሳቲ ሰይጣን አገዛዝ ነፃ አውጥተህ አንድነታችንን ዘወትር ጠብቅልን። የሃይማኖት ጥመኞችንም ታጠጣ ዘንድ የእጅህን ጽዋ ላክልን። ቅዱስ ዑራኤል ሆይ ሕይወትን የሚያድስ መዓዛው በሕያው ባሕሪ ክርስቶስና በክብርት እናቱ ቅድስት ድንግል ማርያም ፊት እንደ ሱራፊ ማዕጠንት ባለ መዓዛ መዓዛው የምስጋናችንን መዓዛ ያጣፍጥልን፣ አሜን። ካለመኖር ወደ መኖር አምጥቶ ዓለምን ለፈጠረ እግዚአብሔር ክብር ምስጋና ይገባል። ዳግመኛም በአርአያውና በምሳሌው ከአራቱ ባህርያት ሥጋ አምስተኛ ባህርየ ነፍስን አከናውኖ ሰውን የፈጠረ እግዚአብሔርን ዘወትር በፍጹም ምስጋና እናመሰግነዋለን። በዚህም ሰብአዊ የክብር ተፈጥሮ ቅዱስ ዑራኤልን ፈጽሞ ተደንቆ ለፈጣሪ ክብር ምስጋና ይገባዋል በማለት ምስጋናን አቅርቧልና የእግዚአብሔር ምስጋናው በምድርም በሰማይም የመላ ነው ለዘላለሙ አሜን። አቤቱ የሊቀ መላእክት ቅዱስ ዑራኤል አምላክ እግዚአብሔር ሆይ በክርስቶስ ክርስቶሳውያን የተሰኘን ውሉደ ጥምቀት እኛን አገልጋዮችህን ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘወትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ማርያም፣ አጸደ ማርያም፣ ወለተ ሥላሴ፣ ወለተ ሰንበት፣ ወለተ ጻድቅ፣ ሁለተ ሐና፣ ሁለተ ሰንበት፣ ገብረ ሥላሴ፣ ወለተ ሚካኤል፣ ኃይለ ሚካኤል፣ ፍቅርተ ሚካኤል፣ ፍቅረ ሥላሴ፣ ትርሲተ ሚካኤል፣ ወለተ ማርያም፣ እህተ ሚካኤል፣ አጸደ ማርያም፣ ወለተ አረጋዊ፣ ምራተ ሩፋኤል፣ ገብረ ጊዮርጊስ፣ ወልደ ተስፋ ሕይወት፣ ወለተ አብራ ጽዮን፣ ፍሬ ወይኒ፣ ብርሃነ መስቀል፣ ኤልሳቤጥ አስቴር፣ ወለተ ገነት፣ ሳሙኤል፣ ብርሃነ መስቀል፣ ፍሬ ወይኒ፣ ወለተ አርሴማ፣ ወለተ ሳራ፣ ሊዲያ፣ ወልደ ኤርምያስ፣ ወልደ ሩፋኤል፣ ዲያቆን አሮን፣ ወለተ ሳራ፣ ወልደ ትንሣኤ፣ ጳውሎስ፣ ወለተ ሕይወት፣ ወለተ ኪዳን፣ ዮሳን፣ ወለተ ልዑል፣ ወለተ ሳራ፣ ወለተ ሳራ፣ የጌጤነሽ ደስታ፣ የተክለ ጻድቅን፣ የገብረ ሕይወትን፣ የእህተ መላእክትን፣ የወለተ ወልድን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ማርያም፣ ወልደ መርቆሪዎስ፣ ወለተ ኪዳን፣ ፍቅርተ ጻድቅ፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ጊዮርጊስ፣ ወለተ ብርሃን፣ ኃይለ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ ወለተ ጻድቅ፣ ገብረ መስቀል፣ ብርሃነ መስቀል፣ ወለተ ጻድቅ፣ ወለተ ኢየሱስ፣ ወልደ ሰንበት፣ ገብረ መድህን፣ ገብረ ኪዳን፣ ብርሃነ መስቀል፣ ኢዛና፣ ራይሻን፣ ሰላማዊት፣ አመተ ሚካኤል፣ ወለተ ገብርኤል፣ ተክለ መድህን፣ ቀጸላ ጊዮርጊስ፣ ክንፈ ገብርኤል፣ ወልደ ሩፋኤል፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግሥቲ አዜብ፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረ አብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።